በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓተ ሌሊቱን በሰላም አሳልፎ ከሰዓተ ማቱ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተክርስቲያን፣ ምእመናን፣ ምእመናት፣ እንደተለመደው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ስለሚካሄድ እያላችሁበት ሆናችሁ ትከታተሉ ዘንድ በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን በሰላም እንዳሳደረ በሰላም ያውለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለፍጥረት አራተኛ ለምስጋና ሦስተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ሰርፍ ወለንሳ ዙፋን ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ አልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። የበረከት መገኛ እመቤቴ ሆይ በአብ በወልድ በመንፈስ ቅዱስ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደርብህ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ሰራዊተ መላእክትን አስከትላ መጥታ ነበርና እነሱን እያየ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊተ ሰማያት በሦስቱ ሰማያት ያሉ አለ። በኢዮር፣ በራማ፣ በኤረር ያሉ አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ፣ ክብርት ነሽ ይላሉ። አሁን ሰራዊተ መላእክት የሚያመሰግኑ ሊቃነ መላእክት የማያመሰግኑ ሆነው አይደለም። የሊቃነ መላእክትን ምስጋና በሰራዊተ መላእክት ምስጋና መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለች ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ አንቺ ነሽ እያሉ ያመሰግናሉ። ጠፈርና አድማስ እንደ መሶብና እንደ መሶብ እፊያ፣ እንደ ወጭትና እንደ ወስከንቢያ የተያያዙ ናቸው። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ነሳ። በአራተኛው አለ ዘመን በአራተኛው ነው በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከቤተ ይሁዳ ከተወለደች ከእመቤታችንም ብርሃን ጌታ ተገኝቷል እና።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመራዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነ የሰርግ ቤት፣ በሰርግ ቤት አራት ነገር ይደረጋል። መብል፣ መጠጥ፣ ዘፈን፣ ጨዋታ። የመራዊና የመርዓት ተዋሕዶ፣ አዝማደ መራዊና አዝማደ መርዓት አንድ ይሆናሉ። ምሳሌ ነው። እንደ መብል እንደ መጠጥ ትምህርት፣ አንድም ቅዱስ ሥጋው ክቡር ደሙ ነው። እንደ ዘፈኑ እንደ ጨዋታው ታምራቱ ነው። ከመብሉ ከመጠጡ ይልቅ ዘፈኑ ጨዋታው ደስ እንዲያሰኝ፣ ከትምህርቱም አለ ይልቅ ታምራቱ ደስ ያሰኛል እና አለ። የመራዊና የመርዓት ተዋሕዶ እንዲደረግ ትስብእትና መለኮት አለ ተዋሕደዋል እና የትስብእትና የመለኮት ተዋሕዶ ተደርጓልና አዝማደ መራዊና አዝማደ መርዓት አንድ እንዲሆኑ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ሥጋ አንድ ሆነዋልና።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ። አየና አሁን ሰው ከተራራ ላይ ወጥቶ ሜዳውን ጥንጫውን ግጫውን እንዲያይ እንደዚያ አየ ማለት አይደለም፣ ልበ ዓለምን መረመረ ሲል ነው እንጂ።
ወኢረከበ ዘከማኪ።
እንዳንቺ አለ በንጽሕና በቅድስና የተዘጋጀች አላገኘም። ባያገኝ
ፈነወ ዋሕዶ ወተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ልኮ ሰደደ። ወተሰብአ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ ዓለም ከሊህ የወጣ ፍጥረት የለምና አንድም ፍጥረት ሁሉ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እሷ ራሷ ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው አያይዞ ተናግሮታል። አንድም ትውልድ የኀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍስ ይሁን ትውልድ የኀልፍ እንደምን ነው ቢሉ ጢባሪዎስ የሚባል ገናና ቄሳር ነበረ። ጢባሪዎስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበረ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን አይሁድ በግፍ ሰቅለው እንደገደሉት እየሰማ ሲያዝን ይኖር ነበር። የዚያን ሰው እናቱን የሚያመጣልኝ ባገኝ እኔ ሎሌ ቋሚ ለቋሚ ሚስቴ ገረድ ደንገጥር አጃቢ ሁነን ስናገለግላት በኖርን ነበር እያለ ይመኝ ነበር። ከዕለታት በአንድ ቀን የዚያን ሰው እናቱን አምጡልኝ ብሎ ጭፍራ ልኮ ሰደደ። ጌታችን የእመቤታችን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድም እና በደመና ነጥቆ ገነት አግብቶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ፣ መድኃኒታችሁ እኔን የወደደችላችሁ የዳናችሁባት ምክንያት ይህች ናት ብሎ ሰጥቷቸው ከአቤል ጀምሮ እስከ እርሷ ድረስ ያሉ ነፍሳት በአማን ስብሕት ይእቲ፣ በአማን ውድስት ይእቲ፣ ዛቲ ሥጋ እምሥጋነ ወዛቲ ዐጽም እምዐጽምነ እያሉ አመስግነዋታልና ትውልድ የኀልፍ ያመሰግኑሻል አለ ነው። በዚህም ሰው ሐዘን እንዳይጸናበት ቅዱስ ዮሐንስ ወልደ ነጎድጓድን ሂደህ ወንጌልን አስተምረው ብሎ ሰደደለት። ቅዱስ ዮሐንስም ወንጌልን ሲያስተምረው አይሁድ በዕለተ ዓርብ እንደሰቀሉት እንደቸነከሩት አድርገህ ስዕለ ስቅለቱን ሳልልኝ፣ ስዕል አሳየኝ አለው። ቅዱስ ዮሐንስ ስዕለ ስቅለቱን ሲስል እርቃኑን አድርጎ ቢስለው በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ ዕራቅየ በሮም። አይሁድ በኢየሩሳሌም በቀራንዮ አደባባይ እርቃኔን እንደሰቀሉኝ ዛሬ ደግሞ በሮም ሀገር እርቃኔን አድርገህ ትሰቅለኛለህ፣ ስዕሉን ትስለዋለህ ብሎ ቢነግረው ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ ወዲህ ተጀምሯል። ዮሐንስም ስዕሉን ስሎ ሲጨርስ ቢስመው 2 ሰዓት ያህል ከንፈሩ ከስዕሉ ጋር ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ስዕለ ስቅለቱ ለእግዚእነ ኢየሱስ ክርስቶስ መጠነ 2 ሰዓት እንዲል አንዱም ፍቁረ እግዚእ የሚያሰኘው ይህ ነው። የዚያም ሰው ወረታው እንዳይቀርበት ልጁ ታሞ ቢሞትበት ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር። ከምድራዊው ንጉሥ ከጢባርዮስ ቄሳር የተጻፈች ደብዳቤ ሰማይና ምድርን ፈጥሮ አለ ለሚገዛ ለጌታዬ ለኢየሱስ ክርስቶስ ትድረስ፣ ልጄን አድንልኝ ብሎ ደብዳቤ ጽፎ ሰደደ። የ3 ወር የ4 ወርም ጎዳና ነው ቢሉ ልጁን ወስደው ከጌታችን መቃብር ጎልጎታ ቢያስተኙት ልጁ ድኖለታል፣ ተነስቶለታል። እና ትውልድ የኀልፍ ትውልድ ይተርፍ ያመሰግኑሻል አለ ነው።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ፣ ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው ለሚኖሩ ለመላእክት፣ ለጻድቃን፣ ለሰማዕታት ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እለ ወልደ ንጉሥ ገብረ ክርስቶስ፣ እለ ማርቆስ ዘቶርማቅ፣ እለ አብርሃም መራዊ ዜናሽን ሰምተው ጣዕመ መንግሥተ ሰማያት ምረረ ገሃነመ እሳት እንዳለ አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን አውቀው መንነው ይሄዳሉ።
ተነበዩ ላዕሌኪ።
ምነው አመስግን የምትለው ወደ ሌላ መሄዱ ነውን ቢሉ፣ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና እንዲህ አለ እንጂ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
አንድም ሀገረ እግዚአብሔር እመቤታችን ሆይ፣ ነቢያት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን። ናሁ ድንግል ትፀንስ እያሉ። ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር ማኅፀኗን 9 ወር አድርጎ ጌታ ኑሮባታል እና። አንድም ሰማይን ከነግሱ ምድርን ከነልብሱ እንደያዘ በማኅፀኗ ተጸንሶ ሳለ ኪሩቤል ሱራፌል ቅዱስ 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 እያሉ ሲያመሰግኑ ወታደንን ድንግል ርእሳ መንገለ ከርሳ እንዲል፣ ወትሰምዕ ድምፀ ኪሩቤል እንዲል አንገቷን ዘንበል አድርጋ ምስጋናውን ትሰማ ነበረ እና ሀገረ እግዚአብሔር አላት።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት፣ የጻድቃን፣ የሰማዕታት፣ የምዕመናን የማደሪያቸው ማደሪያ ሆነሻል እና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት፣ ሄራን ነገሥታት እለ ቆስጠንጢኖስ፣ እለ ቴዎዶሲዎስ፣ እለ አርቃዴዎስ፣ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ወእለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል ሖረን ኖረ ሲል።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
እመቤታችን ሆይ ትውልዱ ሁሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደው ለመድኃኔ ዓለም ክርስቶስም አለ የባሕርይ ስግደት ይሰግዱለታል።
ወየዐብይዎ።
ዐቢይ እግዚአብሔር እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
ዐቢይ ልዑል ክቡር እግዚአብሔር እያሉ ከሚያመሰግኑት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና እመቤታችን አንቺ ነሽ አለ። የግንቦት የሰኔ ደመና አይደለሽ፣ የሐምሌ የነሐሴ ደመና። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳያዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንብ አይበተንም እና ደመና ዘበአማን እውነተኛ ደመና አለ። ልጇንም እንተ በአማን ንጹሕ ዝናም እንዲለው።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ማየ ዝናምን ቋጥረሽ የታየሽልን ደመና ኖህ እመቤታችን አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መሥዋዕት ሰውቶ አቀረበ ለእግዚአብሔር። እግዚአብሔርም አለ ዳግመኛ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ አለው። ጌታዬ፣ ከእኔ ልጆች ስህተት ኃጢአት አይታጣ። አንተ አለ መፍረድክን አትተው፣ ፈርደህ ብታጠፋቸው ምን ያደርግልኛል? ለምኔ ነው አለው። ጌታችንም አለ ሰዩ ቀስትየ በውስተ ደመና ከመ ዳግመ ለምድር ኢያማስና በአይኅ። እንግዲህ ወዲህ ዳግመኛ ምድርን በማየ አይኅ እንዳላጠፋት ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ ምልክት አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ከአራቱ ባህርያት ሥጋ የተፈጠረ ሰውን ዳግመኛ በንፍር ውሃ አላጠፋውም ሲል ይኸው ምሳሌ ነው። አራቱ ኅብር የአራቱ ባህርያት ምሳሌ ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል ቢጫው የመሬት አለ ምሳሌ ነው። አንድም ነጩ እና ቀዩ ነው። እንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ነው። አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት ምሳሌ፣ ከደመናው ላይ አራት ኅብር መታየቱ ጌታችን ከእመቤታችን አራቱ ባህርያተ ሥጋ ነስቶ ሰው ለመሆኑ ምሳሌ ነው። አንድም ነጩ የጥምቀት፣ ቀዩ የመንፈስ ቅዱስ፣ ጥቁሩ የደሙ፣ ቢጫው የሥጋው ምሳሌ ነው። ከዚያ ጎልቶ የሚታየው ነጩና ቀዩ እንደሆነ እሱንም ወልድ እኁየ ጻዕዳ በመለኮቱ ቀይሕ በትስብእቱ ይለዋልና።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና ኤልያስ እመቤታችን አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ የነበሩት። እነሱም ጣዖት እያመለኩ ኃጢአት እየሰሩ እግዚአብሔርን ካዱት። ኤልያስ ተዉ፣ ጣዖት እያመለካችሁ ኃጢአት እየሰራችሁ ፈጣሪያችሁ እግዚአብሔርን አታሳዝኑት ብሎ ቢመክራቸው የማይሰሙት ሆነ። ኤልያስ ወደ እግዚአብሔር ይጸልያል፣ ያመለክታል። እንኪያስ የጣዖቱን አቅሙን ይወቁት ብሎ ኦ እግዚአብሔር አለ አምላከ ኃይል ዘቆምኩ ቅድሜሁ ከመ ይረድ ዝናም በቃለ አፉየ፣ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ። አቤቱ ዝናም እንዳይዘንብ ሰማይን አለ ዝጋልኝ፣ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ አድርግልኝ። ይህ ሁሉ አንተ በዝናብ አብቅለህ በፀሐይ አብስለህ የሰጠሃቸውን ተመግበው ነውና ጣዖት የሚያመልኩ ብሎ ወደ እግዚአብሔር ቢያመለክት 3 ዓመት ከመንፈቅ ድርቅ ሆነ። ሰማይ ዝናም ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ንግሥቲቱ ኤልዛቤል ታስፈልገው ጀመር። ለንጉሡ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸውና ኤልዛቤል አለ ታስፈልገው ጀመር። በዚህ ከተማ ወይ አንተ ወይ እኔ ኑረህበት እንጂ እንዲህ ብሎ መኗኗር አለን ብላ። መልአኩ የእግዚአብሔር መልአክ ኤልያስን ኤልያስ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግሥቲቱ ጋር ተጣልተህ ከዚህ ተቀምጠሃልን? ሁር ፈለገ ኮራት፣ ኮራት ወደሚባል ወንዝ ዋሻ ሂድ። ወበህየ ይሴስዩከ ቋዓት፣ በዚያም ማለፍ እና ሰርክ አፈ ጽባሕ፣ ጧትና ማታ ቁራዎች ምግብህን ያመጡልሃል፣ ውሃውንም ከዚያው አፈልቅልሃለሁ አለው። ኤልያስ ኮራት ወደሚባል ዋሻ ሂዶ ገባ። ቋዓት ቁራዎች አፈ ጽባሕ እና ሰርክ ጧትና ማታ ምግቡን እያመጡለት ይመገብ ጀመር። ውሃውንም ከዚያው አፍልቆለት ይጠጣ ጀመር። ከወዴት ያመጡለት ነበረ ቁራዎች ቢሉ ከቤተ መንግሥት ከሚሰናዳው ከሚዘጋጀው እየተነጣጠቁ ያመጡለት ነበረ። አንድም አበው ነቢያት፣ ካህናት መሥዋዕት ሲሰዉ ይህ የኤልያስ ፈንታ ነው እያሉ ያኖሩለት ነበር። ከዚያ እያመጡ ይሰጡት ነበር። ፍጡር ጨካኝ ነውና ዝናም አዝንም ብሎ የማይለምነው ቢሆን ቋዓት ምግቡን አስቀሩበት። ውሃውንም ሊጠጣ ቢያይ ደረቀበት። እየወጣ እየገባ ቋዓኒ ለቋዕ ፈየጦ፣ ቁራውን ቁራ ቀማውን እያለ ቢያይ የማያመጣለት ሆነ። ወደ እግዚአብሔር አመለከተ። ቢያመለክት ሁር ምድረ ሰራፕታ ወትረክብ ብእሲተ መበለተ እንዘ ተሐጽብ ክልኤተ ዕፀወ ወይእቲ ትሴስየከ። ሰራፕታ ወደሚባል አገር ሂድ፣ አንዲት ድሃ ሴት እንጨት ስትለቅም ታገኛታለህ፣ እሷ ትመግብሃለች አለው። ኤልያስ ተነስቶ ሰራፕታ ወደሚባል ሀገር ቢሄድ ረከበ ብእሲተ መበለተ እንዘ ተሐጥብ ክልኤተ ዕፀወ ይላል። አንዲት ድሃ ሴት ጥቂት እንጨቶች ስትለቃቅም አግኝቶ አስትይኒ ማየ አላት። ውሃ ጠጭኝ አላት። በኤልያስ ጊዜ ውሃ አለችው። ዜናዬ እስከዚህ ድረስ ደርሷልን ብሎ አድንቋል። በኋላ ተማልኢ ሊተ ፍተ ኅብስት፣ እንጀራ ጋግረሽ ስጭኝ እርቦኛል አላት። ሕያው እግዚአብሔርን ከቤቴ እፍኝ ዝግኝ ጥርኝ ጥቂት ዱቄት አለችኝ፣ እንጨቶችን ለቃቅሜ ሄጄ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ኤልያስም ሕያው እግዚአብሔር የረሃቡ ዘመን እስኪያልፍ ድረስ ይበረክታል ይበርክትልሽ ብሏታል። ልሕኵትኪኒ እንተ ሐሪጽ ልጉነትኪኒ እንተ ቅብእ ኢየኀልቅ ብሏታል። ሐሪጽኪኒ እንተ ልሕኵት ቅብእኪኒ እንተ ልጉነት ሲል ነው አለ። በጉስጉሻ ያለው ዱቄትሽ በማሰሮ ያለው ዘይትሽ ይበርክትልሽ ብሏት በርክቶላታል። ግበሪ ሊተ ዳፍንተ ወቅድሚ፣ ለእኔ አስቀድመሽ እንጀራ እምቦጫ ጋግረሽ ስጭኝ። ለኪ ወለወልድኪ ትገብሪ ደሪተ፣ ለአንቺና ለልጅሽ ኋላ ጋግረሽ ትበላላችሁ አላት። አስቀድማ ጋግራ ሰጠችው። ኤልያስ ያንን በልቶ ከሰገነት ላይ ወጥቶ ተኛ። የዚያች ድሃ ሴት አንድ ልጅ ነበራት፣ ሞተባት። ቢሞትባት ኤልያስ ወዳለበት ሰገነት ወጥታ ነቢየ እግዚአብሔር ሳይገባኝ ወደ ቤቴ ገባህ፣ አሁንም ኃጢአቴን ተመራምረህ ልጄን ገደልክብኝ፣ ልጄ ሞተብኝ አለችው። እንግዲህ ወዲህማ ማን ነቢየ እግዚአብሔር ይለኛል፣ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ ከሚተኛበት ሰገነት ላይ አውጥቶ እጁን ከእጁ እግሩን ከእግሩ አፉን ከአፉ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል፣ በሰባተኛው ተነስቶለታል። አሁን ኤልያስን ያህል ነቢይ በአንድ ጊዜ ጸሎት በአንድ ጊዜ ስግደት ማስነሳት የማይቻለው ሆኖ አይደለም። በፍጹም ትጋት ታምራት እንዲደረግ ለማጠየቅ፣ ለጊዜው ሊያስደርግለት ያልወደደውን ተላጽቆተ ስዕል እንዲያስደርግለት ለማጠየቅ፣ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማጠየቅ ነው። ለማጠየቅ ነው። ብላቴናውም አለ ዮናስ ነው። ዮናስ የተነሳው ብላቴናም ዮናስ ነው። ከዚህ በኋላ ሁር አስተርእዮ ለአክዓብ አለው። ሂደህ ለአክዓብ ተገለጥለት አለው። ንጉሡ አክዓብ ቢትወደዱ አለ አብድዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለፈረስ ለሰረገላ የሚሆን የለመለመ ሳር የጠራ ውሃ እየፈለጉ ወንዝ ለወንዝ ሲሄዱ በጎዳና ተለያይተው አብድዩ በሄደበት መንገድ ኤልያስን አገኘው። ሁር ጸውዖ ለአክዓብ እግዚእከ፣ ሂደህ ጌታ አክዓብን ጠርተህ አምጣው አለው። ነቢየ እግዚአብሔር ንጉሡ አንተን ሲሻ ያላከበት ንጉሥ ያላማለው መኮንን የለም። አሁንስ አንተን እንደ ልማድህ መንፈስ ቅዱስ ካለህበት ቦታ ነጥቆ ወደ ሌላ ተራራ ቢወስድህ ንጉሡ መጥቶ ቢያጣህ አታለልከኝ ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣኝ ብለህ ነውን? በዚያውም ላይ ወረታዬን እንጂ ባታውቀው ነው ባታውቅልኝ ነው። ንግሥቲቱ ኤልዛቤል ነቢያት ካህናትን አለ ስታስፈጃቸው 50ውን ካህናት በአንድ ዋሻ፣ 50ውን ነቢያት በአንድ ዋሻ አድርጌ ልብስ ቀለብ እየሰጠው ከሞት አትርፌያቸዋለሁ አለው። ሕያው እግዚአብሔር ከዚህ ወደ ሌላ አልሄድም፣ ጠርተህ አምጣው አለው። ሂዶ ጠርቶ አመጣው። አክዓብ ኤልያስን አለ ባየው ጊዜ ተበሳጨ። አንተኑ ዘትክፈቶሙ ለእስራኤል፣ እስራኤልን እንዲህ አለ እንዳሳ መቁሎ የምትገለባብጣቸው አንተ ነህን አለው። አንድም ዘትገፈተሆሙ የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይገረጣል፣ ወፍራሙ ይቀጥናልና የወፍራም ቀጭን የቀይ ጥቁር የምታደርጋቸው በረሃብ የምትገለባብጣቸው አንተ ነህን አለው። አኮ አነ ዘገፈቶሙ አላ አንተ ወቤተ አቡከ፣ እኔ አይደለሁም አንተና የአባትህ ዘመዶች ጣዖት እያመለካችሁ ኃጢአት እየሰራችሁ ነው እንጂ ብሎ ከዚህ አያይዞ እስከ ባይዜኑ ታነክሱ በክልኤሆን ጌጋያቲክሙ ይላል። ላለፈው ክረምት ቤት አይሰራም ለሚመጣው ነው እንጂ እንዲሉ አሁንም መስዋዕት አለ እንሰዋና መስዋዕቱን ከሰማይ እሳት ወርዶ የበላለት አምላክ ነው፣ ዝናብ አዘንባለሁ። ለእመቤል አምላክ ኪያሁ አምልኩ ኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ ይላል። አሁን ኤልያስን ያህል ነቢይ በእግዚአብሔር ላይ መን የሚጨምርበት ሆኖ አይደለም፣ ቤልን ሲያይ የመጣ ነው እንጂ እወን ተከትሎ የመጣ አልቦ እወ ተብሎ እንዲተረጎም። አሁንም እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። ለአንተ ግን ለአንተ 400 ለንግሥቲቱ 450 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መስዋዕት አለ እንሰዋ ምረጡ አላቸው። ወዲያው አለ ቢቸኩል ከሰዓቱ ነጉን ከጊዜው ነጉን ከመስዋዕቱም አለ የሰባውን የወፈረውን ፍሪዳ መርጧል። በሉ እናንተ ብዙዎች ናችሁ፣ እኔ ብቻዬን ነኝና ደንጊያውን ሰፍስፋችሁ እንጨቱን ረብርባችሁ ላሙን አርዳችሁ ስጋውን አወራርዳችሁ ከዚያ ላይ አድርጋችሁ ጸልዩ፣ እሳት ከሰማይ ወርዶ እንዲበላላችሁ አለው። እንዳለው አለ ደንጊያውን ጸፈጸፈ፣ እንጨቱን ረበረበ፣ ላሙን አርዶ ስጋውን አወራርዶ ከዚያ ላይ አድርጎ ስምዐነ ቤል ስምዐነ ዳጎን እያሉ የጣዖቱን ስም እየጠሩ ይለምኑ እሳት ከሰማይ ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ተስብያዊ ይላል። ኤልያስ ይዘብትባቸው ጀመር። የእናንተ አምላክ ጣዖቱ እንጂ እንቅልፋም ነውና ተኝቶ ይሆናል፣ ጮኻችሁ ጥሩት እያለ። እናንተ አምላክ ጣዖቱ ደካማ ነው እና ከጎድጓዳ ስፍራ አለ ተቀምጦ ያዝን ይሆናል። የእናንተ አምላክ ጣዖቱ ዋዘኛ ነውና ከሕፃናት ጋር ይጫወት ይሆናል እያለ ይዘብትባቸው ጀመር። እነሱም ይላል በሾተላቸው ይፈቁ በጦራቸው ይወጉ ጀመር። እስከ ሀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ሰውነታችን ሳይቀር ሰዋንልህ ለማለት። ነገር ግን እሳት ከሰማይ ወርዶ አልበላላቸውም። እንከሰ ኮነክሙ ይላል። የእናንተ ሰዓት ጊዜ ሰዓተ ጊዜ አለ የነጉ ሰዓት አለፈ፣ መስዋዕተ ሰርክ ደረሰ፣ መስዋዕተ ነግ አለፈ ብሎ ያን የእነሱን ደንጊያውን እንጨቱን አንስቶ ሌላ ደንጊያ አለ ጸፈጸፈ፣ እንጨት ረበረበ፣ ላሙን አርዶ ስጋውን አርዶ አወራርዶ ከዚያ ላይ አድርጎ ዙሪያውን አስቆፈረው። አጎድጉዱ ብሎ አስቆፍሮታል አለ። አራት ቻል ውሃ አራት እንስራ ውሃ አፈሱበት አላቸው። ድግሙ ሰልሱ ይላል። 12 ይሆናል። የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ ኤልያስ ወደ እግዚአብሔር ይጸልይ ጀመር። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ፣ የአብርሃም የይስሐቅ የያዕቆብ አምላክ አቤቱ እኔ እበላበት እጠጣበት እከበርበት አባ ኤልያስ እባልበት ብዬ አይደለም፣ ለአምልኮት ቀንቼ ነውና መስዋዕቴን ወደህ ተቀበልልኝ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዶ መብላት ከላይ ይጀምራል። መስዋዕቱን ስጋውን በልቶ፣ እንጨቱን እንጨቱን በልቶ፣ ውሃውን ውሃውን በልቶ፣ ወለሐሰ መሬቶ ይላል። ከመሬቱ ክንድ ጋት በልቶለታል ይላል። የኤልያስን መስዋዕት እግዚአብሔር ወዶ ተቀብሎለታል። በኋላ እነዚያን 850 ነቢያተ ሐሰት ካህናተ ጣዖት ፈለገ ቂሶን ከሚባል ወንዝ አውርዶ አስፈጅቷቸዋል። ኤልያስ ቀርሜሎስ ወደሚባል ተራራ ወጥቶ ይጸልይ ጀመር። ለልማዱ ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው እና ብላቴናውን እየወጣ እየገባህ ተመልከት አለው። እየወጣ እየገባ ሲመለከት በስድስተኛው መጠነ ሰኮና ብእሲ የሰው ተረከዝ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትመጣ አየሁ ብሎ ነገረው። ኑሮ ኑሮ የመጣ ዝናም አለ ብርቱ ነውና ፈጥነህ በፈረስ በሰረገላ ወደ ቤት ግባ ብለህ ለአክዓብ ንገረው አለው። ሂዶ ነገረው። አክዓብ በሰረገላ በፈረስ ኤልያስ በእግሩ ቀድሞት ከሰማርያ ከተማ ገብቷል። ወደ ሰማርያ ከተማ ገብቷል። ወዲያው በጸልመ ሰማይ ወመጽአ ዝናም እንዲል ጭልምልም ጭልምልም ብሎ ዝናም ዘንሞላቸው በዓመት በዓመት ይዘሩ ነበር ቢሉ በተአምራትም ነው ቢሉ በልተው ጠግበው አድረዋል። በዓመት በዓመት ይዘሩ ነበር ቢሉ በመጀመሪያው ዓመት የተዘራው እሸት ሆኖላቸዋል። በሁለተኛው ዓመት የተዘራው ዝርዝር፣ በሦስተኛው ዓመት የተዘራው ቡቃያ ሆኗል። ያቺ የኤልያስ ደመና የ3 ዓመት ከመንፈቅ አባረ ሥጋ ድርቅ እንደተወገደባት እመቤታችንም የ5500 ዘመን አባረ ነፍስ የነፍስ መከራ በእሷ ምክንያት ተወግዷልና ደመና ኤልያስ አንቺ ነሽ አለ ነው።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና መፍጠኒት ወይወርድ እግዚእነ እንዘ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ብሩህ ብሎ ነቢዩ የተናገረልሽ ደመና መፍጠኒት አንቺ ነሽ። ያቺ ፈጣን እንደሆነች እመቤታችንም ለማማለድ ፈጣን ናት እና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ ዘይታፈቅረኪ ነፍስ በኵሉ ሕሊናሃ ወበኵሉ አልባባ ዘይታፈቅረኪ ነፍስ ትሠሮ እምሕዝባ እንዲል።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
አንድም ደመና ግብፅ አንቺ ነሽ አለ። በግብፅ ሀገር ዝናም ዘንሞ አያውቅም። በአምስት በ500 ዘመን ለሐድሶተ ንስር ካፊያ ያካፋል እንጂ። በሙሴ በአሮን ዘመን ያለ ጊዜው አለ ዝናም ቢዘንብ ፈትልን ማን ነው ቢዘንብ ይላል፣ እሳትና በረድ እንደ ፈትልና እንደ ዘይት ተጣምሮ ወርዷል። የእንጦጦ መምህር አይናገር ቢናገር በዓመት ያው መሬት እንዲሉ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል እመቤታችንም እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አለ ይላል።
ትእምርተ ዋሕዱ ረሰየኪ አብ።
በቀስትነት ሳለሽ የእርቅ ምልክት አደረገሽ፣ የእርቅ ምልክት አደረገሽ። አሁን ሰው ወዳጁን ያየ እንደሆነ አውታሩን ወደ ወዳጁ፣ ደጋኑ ወደ ራሱ አድርጎ ይታያል። ጠላቱን ያየ እንደሆነ ግን ደጋኑን ወደ ጠላቱ አውታሩን ወደ እርሱ አድርጎ ይታያል፣ ቀስቱን ለማስረር ይላል። እንደዚሁም ሁሉ አለ ጌታ ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያል። እንግዲህ ወዲህ ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል አንድም
ትምህርተ ዋሕዱ ረሰየኪ አብ።
ከእርሷ የነሳውን ሥጋ በዕሪናው አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታያል። ዛሬ ቅሉ ቀስተ ደመና መታየቱ ቃል ኪዳኔ ጽኑ ነው ሲል ነው።
ትምህርተ ዋሕዱ ረሰየኪ አብ።
አብ የልጁ ምልክት አደረገሽ አለ። ቅድመ ዓለም ከአብ ያለ እናት ተወልዶ ድኅረ ዓለም ከአንቺ ያለ አባት እንዲወለድ አደረገ። አንድም ትምህርተ ዋሕድናሁ ይላል። ወልድ የብቸኝነቱ ምልክት አደረገሽ አለ። እሷ እሱን ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እሱም ሰው ሲሆን አምላክነቱ አልተለወጠምና ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል አለ። ወልድም ሥጋሽን ቢዋሃድ
መንፈስ ቅዱስ ኀደረ ላዕሌኪ።
አንድም መንፈስ ቅዱስ አድሮብሻል፣ ከሦስቱ ግብራት ከልክሎሻልና።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ከልክሎሻልና። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
እመቤታችን ሆይ ለዘላለሙ አለ ጸንቶ የሚኖር የአብ አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአት ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ
ዜናዊ ፍሡሐ ገጽ። ደስ ያለህ ባለምስራች ቅዱስ ገብርኤል ለአንተ የተሰጠህ ጸጋ ክብር ፍጹም ነው አለ። ፍሡሐ ገጽ አለው ሐዘን የያዘ በፊቱ ይታወቃል፣ ደስታም የያዘ በፊቱ ይታወቃልና። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ይላል፣ ብሩህ ገጽ እንዲል ሐዘንም የያዘ በፊቱ ይታወቃል። እምከመ ይቴክዝ ልብ ይዴምን ገጽ አሰሩ ለልብ ኅዙን ድሙን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ለእመቤታችን ነግራታልና። ለነ አለ የእመቤታችንና የእኛ ባህሪ አንድ ከሆነ ብሎ።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
ነውር ነቀፋ አለ ሳይኖርባት ጌታን የወለደች ለእመቤታችንም አብሰርካ አስቀድመህ ጽንሱን ነገርካት።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ሆይ ደስ ይበልሽ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናል ብለህ የነገርካት።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት።
አንድም ሰበከ ለነ ልደተ እግዚእ ይላል። የጌታን ልደት ለኖሎት ነገርካቸው ነግረሃቸዋል እና አለ። ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ብለህ ለነ አለ። አንድ ከሆነ ብሎ ወአብሰርካ።
ወአብሰርካ ለማርያም
ከዚህ አስቀድመህ ለእመቤታችንም አለ ጽንሱን ነግረሃታልና። ዘእንበለ ርስሐት ወትቤላ ነውር ነቀፋ ሳይኖርብሽ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናል ብለህ ለእመቤታችን ጽንሱን ነግረሃታልና። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ያለህ ባለምስራች መልአኩ ቅዱስ ገብርኤል ሆይ ለአንተ የተሰጠ ጸጋ ክብር ፍጹም ነው ብለህ እሰር።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋን አለ ጸጋ ሰማያዊ ጸጋ ምድራዊን አገኘሽ። መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ አድሮብሻልና ረከብኪ ያለውን አለ መንፈስ ቅዱስ አደረ ላዕሌኪ ብሎ ደገመው ገለጠው። ኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ሥጋሽን አለ ተዋሕዷልና ረከብኪ ጸጋ ጸጋ ሰማያዊ ጸጋ ምድራዊ አገኘሽ። አንድም መንፈስ ቅዱስ አደረ ላዕሌኪ መንፈስ ቅዱስ አለ ቢያድርብሽ ኃይለ ልዑል ወልድም ከሦስቱ ግብራት ከልክሎሻልና ውእቱሰ ንጹር እምነ ሰለስቱ ግብራት ዘውእቶሙ ዘርኡ ሩካቤ ወሰስሎተ ድንግልና ለስሩዓን በጓለ እመሕያው ወዕውራን ቦሙ እንዲል።
ኃይለ ልዑል ኦ ማርያም አማን ወለድኪ ቅዱሰ
መድኑ ለኩሉ ዓለም።
ለኩሉ ዓለም።
እመቤታችን ሆይ ከሦስቱ ቅዱስ አንዱን ቅዱስ የዓለም ሁሉ መድኃኒት የሆነውን ወልደሽዋልና።
መጽአ ወአድኀነነ።
ዘመጽአ ሲል ነው። ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ ያዳነን። አንድም በኃጢአታችን ከመጣብን ፍዳ ያዳነን እሱን ወልደሽዋልና ረከብኪ ጸጋ ብለህ
ሰአሊ ለነ ቅድስት።
መድኑ ለኩሉ ዓለም ሰውን ሁሉ ለማዳን ወደዚህ ዓለም መጥቶ ይላል። ሰውን ዘመጽአ ያዳነ ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን የድንግል የማርያምን ስራ ያመሰግናል። ቀድሞ ከነበሩት ጋራ እንደነበሩት ሆኖ ስራዋም እንጨት መስበር ውሃ መቅዳት አይደለም፣ አምላክን በድንግልና ጸንሳ በድንግልና መውለዷን ነው እንጂ።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬ ካሉት ጋር እንዳሉት ሁነን አምላክን የወለደች እመቤታችን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ከተማ በዳዊት ባሕሪ ከእሷ ስለተወለደ ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው እንደተፈጸመ ለማጠየቅ እንደ አርዕስት እያለፈ እያለፈ ያነሰዋል።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ሁላችሁ ኑ እመቤታችን እናመስግናት ይላል። አሕዛብ ያላቸው እስራኤል ናቸው አለ። ብዛታቸውን ሲያይ ነው። አንድም በጸያፍ የገባ ነው። አንድም ግብረ አሕዛብ ይሰራሉ እና ኑ ማለቱ አለ። እንደ ቀድሞ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ አይደለም በእግረ ልቡና ነው እንጂ። አንድም ኑ አለ። እስራኤልስ አላመኑም ብሎ በቁሙ አሕዛብ ኑ እመቤታችን እናመስግናት አለ። በእስራኤል ተስፋ አሕዛብ ገብተዋልና። እንከሰ ብኩርና ለነ ወአኮ ለአይሁድ። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ። እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተሐውኮ ለቤተ ክርስቲያን ምኵራብ አነመት ፀምረ ቤተ ክርስቲያን ታስፈቶ እንዳለ ዮሐንስ አፈወርቅ በሃይማኖተ
እስመ ኮነት እመ ድንግለ ወጽሙረ።
እናትነት ድንግልና ያላት እናት ሆናለችና ወጽሙረ ድንግልናንም ደርባ ተገኝታለችና። አንድም እስመ ኮነት እመ ድንግለ ድንግልና ያላት እናት ሆናለችና ወጽሙረ ድንግልናንም ደርባ ይዛ ተገኝታለችና ኑ እናመስግናት።
ተፈሥሒ ኦ ድንግል ኦ ማርያም ድንግል ንጽሕት እንተ አልባቲ ርኩስ።
ነውር ነቀፋ የሌለብሽ ንጽሕት ድንግል እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
አካላዊ ቃል ከወዲህ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለባት ንጽሕት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ። የሽቱን ሙዳይ ትቢያ እንዳይበንበት ጢስ እንዳይተንበት ብለው ቤት ሰፍተው ተንከባክበው ሰቅለው ያኖሩታል። እመቤታችንም አለ መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል አለ በየጊዜው የጸጋ ክብር ይጨመርላታልና። አንድም የሽቱ ሙዳይ ሽቱ በውስጡ ሳለ መዓዛው አይለየውም። ሽቱም ካለቀ በኋላ መዓዛው አይለየውም። እመቤታችንም አለ ጌታን ጸንሳ ሳለች ታምራት ታደርግ ነበር። እሱንም ከወለደችው በኋላ ታምራት ታደርጋለች። መዓዛ መለኮቱ አልተለያትም እና ጽጌ ዘመዓዛ ሠናይ እንዲል ሙዳይ ሽቱ የሽቱ ሙዳይ ያለ ነው። አንድም የሽቱን ሙዳይ አራት ሽቱ አምስተኛ ዘይት አጣፍጠው በቤተ መቅደስ ያኖሩታል።
ከቤተ ይሁዳ የተወለደ መንግስት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ መንግስትን ከቤተ ሌዊ የተወለደ አለ ክህነት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበረ። ጌታችንም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ መንግስትን ክህነትን አለእጅ አድርጎ ለሌላው የሚያድል ሆኗልና። አንድም ይህ ቅሉ ሰያሜነት ያለው ነው። እሱ ማለት ሰያሜ ነገሥት ሰያሜ ካህናት ነውና።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለቀደመ ሰው ስለ አዳም ዳግማዊ አዳም የተባለ አለ ተቀዳሚ ተከታይ የሌለው የእሱ አለ ማደሪያ ሆንሽ አለ ዳግማይ አዳም ይላል። ጌታ አዳምን በምን ይመስለዋልና እንዲህ ያለ ሁሉ አዳም አለ በኃጢአቱ ሰውን ሁሉ እንደጎዳ ጌታም በቸርነቱ ሰውን ሁሉ አክብሯልና። ወበከመ በጌጋየ አሐዱ ብእሲ ተኮነነ ኩሉ ዓለም ከማሁ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዲል። አንድም አዳም በንጽሐ ጠባይ ተፈጥሯል፣ ጌታም ንጹሐ ባሕርይ ነውና። አንድም አዳም ከኅቱም ምድር ተገኝቷል፣ ጌታም በኅቱም ማኅፀነ ድንግል ተወልዷልና ዳግማዊ አዳም አለው። ዳግማየ አዳም ይላል፣ እንዲሁ ያስተረጉማል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ አንድነት ዕሪና ያልተለየ ተቀዳሚ ተከታይ የሌለው ጌታን የወለድሽው እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት መጽአ ወተሰብአ እምኔኪ።
በፍጹም ጌጥ አለ ፍጹም ጌጥ ክብር ያለው እሱ ከወዲህ ዓለም ወደዚህ ዓለም መጥቶ ከአንቺ ከሥጋዬ ሥጋ ከነፍሴ ነፍስ ነስቶ ሰው ሆኗልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ጸጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያልለወጠች ጸጳጦስ እመቤታችን ተፈሥሒ ደስ ይበልሽ። ጸጳጦስን ሊቁ በሀገራቸው ባወቀ ተናግሮታል። በሀገራችን ግን አለ ጸጳጦስ ማለት እንጆሪ ጅበራ አለ ዶግ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
ተፈሥሒ ኦ አመት ወሰማይ ድንግል ወእም ቢል ይቀናል። አገልጋይነትን ከእመቤትነት እናትነትን ከድንግልና አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አመት እንደ አምላክነቱ እም እንደ ሰውነቱ ይላል።
ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ወሰማይ ሰማያዊ ተጾረት በሥጋ ሰማያዊ አለ ጌታንም በሥጋ የቻልሽው የወሰንሽው ማኅደር ተባልሽ። ዘይጼዐን ዲበ ኪሩቤል ወሱራፌል በኪሩቤል በሱራፌል አድሮ ሲቀደስ ሲሰለስ የሚኖር ሰማያዊ ጌታንም አለ የቻልሽው ማኅደር ተባልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ በፍጹም ተድላ ደስታ ከቅዱሳን መላእክት ጋር እንዲህ እያልን እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ሥጋ ከአብ ከመንፈስ ቅዱስ ጋር ምስጋና ይገባል እያልን።
ወሰላም በምድር።
በምድርም ዕርቅ ተወጠነ እያልን።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የባሕርይ ክብር የባሕርይ ጌትነት ያለው እሱ ሠምረ ኪያኪ አንቺን ለእናትነት መርጦሻልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ቢል ይቀናል። የእመቤታችን ክብሯ ከቅዱሳን ክብር ሁሉ በላይ ነው፣ ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
አካላዊ ቃልን አለ ለመፅነስ በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ 9 ወር ከ5 ቀን ቻለችው።
ይእቲ ተዐቢ እምኪሩቤል።
እንዲህም ከሆነ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ማለት ትበልጣለች እና የእመቤታችን ክብር ከቅዱሳን ክብር ሁሉ በላይ ነው አለ። አቤልና ፈድፈደ ይወራረሳሉ። አቤል ፈድፈደ ሲል አለ ወነገርዎ ዕበየ ፍሬሃ ይላል። ብዝኀ ፍሬሃ ሲል ፈድፈደንም አቤ ሲል አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ይላል። ዘያዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ አለ ከሦስቱ ለአንዱ ቅዱስ ማደሪያ ሆናለች እና ቅድስት አላቸው። ሥላሴን በሴት አንቀጽ እናት ለልጇ እርሪት እንደሆነች ሥላሴም ለፍጥረታቸው ርኅሩኃን ናቸውና አንድም ልጅ ከእናቱ እንዲገኝ ዓለሙም ከሥላሴ ተገኝቷል እና ቅድስት አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ንጹሕ አለ ሰውን ንጹሕ ቢሉት አለ ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት ሁሉንም እንዲቀበል። ወኢለሐኰከ ዘእንበለ ጽልመት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወይርየ ከመ ትኩን ዘትትሌዓል እምኔሁ ቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠዋያተ ዘይትገበር ቦን እንዲል። ለሥላሴ ባሕሪ ግን አለ ጽድቅ እንጂ ኃጢአት አይስማማውም እና ለእሳት ባሕሪ ውዕየት እንጂ ቁረት፣ ለውሃ ባሕሪ ቁረት እንጂ ውዕየት እንዳይስማማው እስመ ንጹሕ ጠባዩ ለእግዚአብሔር እንዲል። ንጹሐትም ይላል። ጽኑም አለ ሰውን ጽኑ ቢሉት ይላል ድካም ይስማማዋል፣ በሕማም በሞት ይለወጣልና። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። እሱ ግን በሕማም በሞት አይለወጥም፣ ድካም አይስማማውም እና እስመ አነ አምላክ ዘኢይትዌለጥ እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ አለ በወጣለት ባገኘ ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል። እሱ ግን ክብር የባሕርዩ ነውና አለ። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አሐዚ ዓለም በራሁ ባዕድ ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲል። ልዩም አለ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ፣ አብርሃም፣ ይስሐቅ፣ ያዕቆብ የአካል ሦስትነት ቢኖራቸው የባሕርይ የሕልውና አንድነት የላቸውም። ለእሳት፣ ለፀሐይ፣ ለቀላይ የግብር ሦስትነት ቢኖራቸው የአለ ባሕርይ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት በባሕርይ በሕልውና አንድ ናቸውና ልዩ አለ ይላል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገራቸው አለ ኢየሩሳሌም ይቺ ናት ይላል።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የመላእክት የጻድቃን የሰማዕታት አለ ማደሪያቸው መንግሥተ ሰማያት ይቺ ናት። አመስግን የምትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱም አይደለም። መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና እንዲህ አለ እንጂ።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
አንድም ዛቲ ይእቲ አለ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገረ ትንቢታቸው እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም እንዲሉ። ማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የመላእክት የጻድቃን የሰማዕታት የማደሪያቸው ማደሪያ ኢየሩሳሌም እመቤታችን ናት ይላል።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለየቀረው ነው ለሕዝብ ሲል ነው። በጨለማ በድንቁርና አለ ለሚኖሩ ሰዎች እውቀት ተሰጣቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ሞት ባመጣው ምስል ሞትን በመምሰል አንድ ገጽ ለሚሉ ሰዎች ክርስቶስ ተወለደላቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች አለ ወንጌል ተጻፈላቸው፣ ልጅነት ተሰጣቸው።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው፣ ልጅነት አለ ተመለሰላቸው። ክደትን ጽላሎተ ሞት ኃጢአትን ጽልመት አለው። በጨለማ ላይ የገደል የዛፍ ጥላ ሲጨመር አለ ጨለማው እንዲጸና በኃጢአትም ላይ ክደት ሲጨመር ፍዳ ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ከእመቤታችን ከቅድስት ድንግል ማርያም ሰው ሆኗልና።
ንዑ ርእዩ ዘንተ መንክረ።
ኑ ይህን ድንቅ ስራ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢርም አለ እግዚአብሔርን አመስግኑ።
እስመ ዘኢይሰባእ ተሰብአ።
ከዚህ አስቀድሞ ሰው ያልሆነ 5500 ዘመን ሲፈጸም ሰው የሆነ እሱ ከእመቤታችን ተወልዷልና ይህን ድንቅ ምስጢር ኑ እዩ፣ ምስጋናም አቅርቡ ይላል። ዘኢይሰባእ ተሰብአ አለ። ከኃይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይላል እና ዘኢይሰባእ እንግዲህ ወዲህ የማይወርድ የማይወለድ ከዚህ አስቀድሞ ሰው የሆነ ስላም አላህ ተንባል አለ። ስላም ተንባል አላህ አንድ ነው አይወርድም አይወለድም ይላልና ተሰብአ አለ። 5500 ዘመን ሲፈጸም አለ ሰው የሆነ እንግዲህ ወዲህ ሰው የማይሆን እሱ ከእሷ ተወልዷልና ኑ ይህን ድንቅ ምስጢር እዩ፣ ወዘምሮ ዘምሩ ምስጋናንም አቅርቡ ይላል።
ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ዘአልቦ ጥንት ኮነ ቅድመ ዘመን የማይቆጠርለት መለኮት ይላል። 5500 ዘመን ሲፈጸም ዘመን ተቀድሞት ወደኋላ ተገኘ። እንደ ልጅ ልጅ ከአባቱ ፊት እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
አለ ወለዘአልቦ መዋዕል ኮነ ሎቱ መዋዕል። አምላክነት ያልነበረው ሥጋም አለ የባሕርይ አምላክ ተባለ።
ወዘአልቦ ጥንት ኮነ ቅድመ።
ዘአልቦ ኮነ ቅድመ ይላል። አምላክነት አለ ቀዳማዊነት ያልነበረው ሥጋ ቀዳማዊ አምላክ ተባለ በተዋሕዶ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት መለኮትም ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ ወአከለ 12 ክረምቱ ተብሎ።
ወዘአልቦ ጥንት ኮነ ቅድመ።
በኩር አለ ይባል የነበረ መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
አለ ወለዘአልቦ መዋዕል ኮነ ሎቱ መዋዕል ይላል። ክብር ያልነበረው ሥጋ በተዋሕዶ ክቡር አምላክ ሆነ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በገዥነት የማይታወቅ ሥጋ በገዥነት ቢታወቅ።
ወዘኢይትረአይ ተርእየ።
በተገዥነት የማይታወቅ አለ መለኮት በተገዥ ሥጋ ቢታይ ቢገለጥ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
ወልደ እግዚአብሔር እሱ በጎላ በተረዳ ነገር ሰው ሆኗልና።
ኢየሱስ ክርስቶስ ዘትማልም ወዮም።
ትማልም ቅድመ ዓለም የነበረ ዮም ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
ዘላለሙ ጸንቶ የሚኖር አካላዊ ቃል ኢየሱስ ክርስቶስ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ለእሱም ሰግድለት እናመሰግነው ዘንድ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር አሐዱ ህላዌ አንድ ባሕርይ ነው።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ባሕርይ አንድ ከሚሆን ልጅሽ ጽንዕት በድንግልና ትጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ነቢዩ ሕዝቅኤል የእሷን ነገር ይላል በምስራቅ በኩል በድንቅ ቁልፍ የተቆለፈች አዳራሽ አየሁ ብሎ ተናገረ ይላል።
ወአልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ ወወፅአ።
እግዚአ ኃያላን እሱ ሳይከፍት ገብቶ ሳይከፍት ወጣ እንጂ ብሎ የእሷን ነገር ነቢዩ ሕዝቅኤል ተናገረ ይላል። የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ እርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን እርደተ ገሃነም የለብንምና ስንል፣ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ አለ ሲገባ ወሜጠኒ መንገለ አዜብ ይላል። ወደ ቀኝ መለሰኝ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዳራሽ በድንቅ ቁልፍ ተቆልፋ ቀይ ጉልማሳ ሳይከፍት ገብቶ ሳይከፍት ሲገባ፣ ሳይከፍት ገብቶ ሳይከፍት ሲወጣ፣ በእጁ አፋ ይዞ በዓለም ቁራ ሞልቶ በያዘው አፋ ቁራውን እየቀላ እየቆረጠ ሲጥለው አይቷል። ምሳሌ ነው። አዳራሽ የእመቤታችን ምሳሌ፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጉልማሳ የጌታ ምሳሌ፣ ሳይከፍት ገብቶ ሳይከፍት መውጣቱ ጌታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። አፋ የሥልጣን እግዚአብሔር፣ ቁራ የአጋንንት ምሳሌ፣ ቁራ በዓለም ሞልቶ በያዘው አፋ እየቀላ እየቆረጠ ሲጥል ማየቱ ጌታችን ከእመቤታችን ሰው ሆኖ አጋንንትን ድል ለመንሳቱ ምሳሌ ነው እና እንዲህ አለ። እግዚአ ኃያላን አለ። ኃይል ሥጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ሥጋዊ ነው ቢሉ እንደ ጌዴዎን፣ እንደ ሶምሶን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ዳዊት፣ እንደ ሰሎሞን። ኃይል አለ መንፈሳዊ ቢሉ እንደ አብርሃም፣ ወይቤ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል፣ ኃይል መንፈሳዊ ነው ቢሉ መላካዊ፣ ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ሀገር ዐባይ እንዳለው ያለ ነው ይላል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅት ደጅም አለ የምስራቅ ደጅ የተባለች መድኅነ የዓለም መድኃኒት ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና።
እሱን ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ጸንታ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
ዘመጽአ ወአድኀነነ እምእደ
ጸላኢ። ወደዚህ ዓለም መጥቶ እምእደ ጸላኢ ዘአልቦ ምሕረት፣ ምሕረት ከሌለው ከጸላኢ ከጠላት እጅ ያዳነን እሱን ወለድሽልን አለ። ለሰው ከማያዝን ከማይራራ፣ አንድም ሥላሴ ከማያዝኑለት ከማይራሩለት፣ አንድም ኃጢአትን ሸልቦ ከማይሰራ ከጠላት ከዲያብሎስ እጅ ያዳነን ክርስቶስን ወለድሽልን።
አንቲ ፍጽምት።
ወልደሽልናልና በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በጌታ ዘንድ አለ ባለሟልነትን አግኝተሻል።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ የሚሆን ዘበአማን አለ። ከዚህ ዓለም ነገሥታት ከዚህ ዓለም ጣዖታት ካህናት ሲለይ ይላል። የዚህ ዓለም አለ ነው ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሰዎች ይልቅ ለአንቺ የክብር ክብር ይገባሻል። አንድም በኀበ ኩሎሙ ይላል። በዚህ ዓለም በሚኖሩ ሰዎች ዘንድ አለ ለአንቺ የክብር ክብር ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከወዲህ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውንም አለ በዚህ ዓለም ኖረ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ይቅር ባይ ነውና መፍቀሬ ሰብእ ሰውን የሚወድ ሰው የሚወደው ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ መጥቶ ነፍሳችን ሥጋችን አዳነ። በልዩ አመጣጡ አለ ከቀደመው ሲለይ ነው። የቀደመው በረድኤት ነበር። ዛሬ ግን አለ በከዊን በኩነት ነውና አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
አንድም በጽኑ ቀጠሮ መጥቶ አዳነን ይላል። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ቀጠሮ ከያዘ በኋላ ቀጠሮውን ያሳልፋል አለ። ቀን ጥሎኝ ጠጅ አስክሮኝ እያለ እሱ ግን አለ በሐሙስ ዕለት ወመንፈቃ ለዕለት ትወልደ እምወለተ ወለትከ ወከውን ሕፃነ በእንቲአከ ወእድኅ ውስተ ማዕረፍከ ወእትቤዘወከ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ ሕፃን ሁኜ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ ለአዳም ከሰጠው አለ የተስፋ ቀጠሮ ከሰዓቱ ሰዓት ከዕለቱ ዕለት ሲያሳልፍ መጥቶ አድኖናልና በጽኑ ቀጠሮ መጥቶ አዳነን አለ ይላል።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። በዚህ የተፈጸመ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ አለ። ዘወደሳ ኤፍሬም ሶርያዊ ይላል። ቅዱስ ኤፍሬም እመቤታችን ያመሰገነበት የውዳሴ ማርያም ትርጓሜ በዚህ ደረሰ፣ ተፈጸመ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን። አሜን። በእውነት ያለ ሐሰት።